ህብረ ብሔራዊ አንድነታችን በፍትህና በእኩልነት መሰረቶች ላይ በማዋቀር የለማች፣ የተከበረችና የታፈረች ኢትዮጵያን እናጽና አሉ ፕሬዚዳንት ታዬ አጽቀሥላሴ። 20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በሆሳና ከተማ ተከብሮ ውሏል። ፕሬዚዳንት ታዬ አጽቀሥላሴ በዓሉን አስመልክቶ በማህበራዊ ትስስር ገጻቸው የእንኳን አደረሳችሁ የመልካም ምኞት መግለጫ መልእክት አስተላልፈዋል። ኢትዮጵያ የኒኩሌር ቴክኖሎጂ ልማት መርሃ ግብሬን ለሰላማዊ አገልግሎት ብቻ ጥቅም ላይ የሚውል ነው አለች። ኢትዮጵያ የኒኩሌር ኃይል ልማት መርሃ ግብርና የኢትዮጵያ የኒኩሌር ኃይል ኮሚሽን ስራ ማስጀመሪያ የምክክር መድረክ ተካሂዷል። ኮሚሽነር ሳንዶካን ደበበ በመድረኩ እንዳሉት የኢትዮጵያ ሰላማዊ የኒኩሌር ቴክኖሎጂም ንጹህ የኃይል አቅርቦት የማመንጨት አቅምን በማላቅ የጤና፣ የግብርናና የኢንዱስትሪ እንዲሁም የምርምር ትግበራ ማዕቀፍ የተቃኘ ነው። ኮሚሽኑ ከዓለም አቀፍ የአቶሚክ ኢነርጂ ጋር በቁርጠኝነት እንደሚሰራም ገልጸዋል። በሀገሪቱ የግብርናውን ዘርፍ ይበልጥ ውጤታማ ለማድረግ በበቂ ግብዓትና ሜካናይዜሽን በማስደገፍ እየተሰራ መሆኑን የግብርና ሚኒስትር አዲሱ አረጋ አስታወቁ። የግብርና፣ የንግድና ቀጠናዊ ትስስርና የኢንዱስትሪ ሚኒስቴሮች በጋራ በመሆን የስንዴ ምርትና የቅባት እህሎችን ለማሳደግ ያለመ የባለድርሻ አካላት ውይይት አካሂደዋል። አቶ አዲሱ ባለፉት ዓመታት በተሰሩ ስራዎች አመርቂ ውጤት የተመዘገበ መሆኑን ገልጸው በስንዴ ሰብል የሚሸፈነው መሬት ከ4.6 ሚሊዮን ሄክታር ወደ 8.2 ሚሊዮን ሄክታር ማሳደግ ተችሏል ነው ያሉት።